ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ህዳር 13 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ኢትዮጵያዊነትን የማጠናከር ግዴታ በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። ከዚያም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ ቅጽ 44 ቁጥር 1 የመስከረም ወር እትምን በድጋሚ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። በአሶሳ በተከሰተ ብሔርን መሰረት ያደረገ ግጭት 3 የአማራ ተወላጅ ተማሪዎች መገደላቸውና ከ34 በላይ የአካል ጉዳት እንደደረሰባቸው ለማወቅ ተችሏል። የግጭቱ መነሻ ምን እንደሆነ ባይታወቅም የለውጡን ሂደት ሊያደናቅፉ የሞከሩ ግለሰቦች ተንኮል ነው በማለት የትምህርት ሚኒስቴር ባለስልጣኖች መነሻውን ለማብራራት ሞክረዋል። ከዚህ ጋር ተያይዞ የአማራ ተማሪዎች ማህበር የሚባለው ተቋም ረቡዕ በፌስቡክ ባስተላለፈው መልእክት ከዚህ በፊት የአማራ ተወላጆች በአሶሳ፣ ባለማያ፣ በወዳ ወላቡ እና በሌሎች ዩኒቨርሲቲዎች መጠነ ሰፊ ጥቃት ሲደርስባቸው የቆየ መሆኑን አስታውሶ አሁንም በአሶሳ 3 ተማሪዎች መገደላቸውና ሌሎችም ከዩኒቨርሲቲው ግቢ በማባረር በየጫካው መበተናቸው ግቢውን ያለቀቁትም ከፍተኛ ስጋት ውስጥ መሆናቸውን ገልጿል። ሕይወታቸው በግፍ ያለፈ የአማራ ተወላጆች አስከሬን በክብር ወደ ትውልድ ስፍራቸው እንዲመለስ፣ እየታደኑ በመታሰር ላይ ያሉ ተማሪዎች በአፋጣኝ እንዲፈቱ፣ ስጋት ላይ የወደቁት አስፈላጊው የሕግ ከለላ እንዲሰጣቸው ጠይቆ ጥያቄዎቹ መልስ እስኪያገኙ ድረስ በሁሉም የአማራው አካባቢ በሚገኙ ዩኒቨርሲቲዎች ለአንድ ሳምንት የሚቆይ የትምህርት ማቆም አድማ የሚደረግ መሆኑን ገልጿል። ተቋሙ በመግለጫው ጥያቄው የሕገ መንግስት ጥያቄ ነው ካለ በኋላ ባለስልጣኖችና የጸጥታ ኃይሎች እርምጃውን ከማደናቀፍ እንዲቆጠቡ አሳስቦ ለማደናቀፍ ከተሞከረ ወይም አገዛዙ ለችግሩ አፋጣኝ መፍትሄ ካልሰጠ ትግሉ ሌላ መልክ ሊይዝ እንደሚችልም አስጠንቅቋል። የጎንደር ዩኒቨርሲቲ ተማሪዎች በአሶሳ የደረሰውን ግድያ በማውገዝ የተቃውሞ ሰልፍ አድርገዋል። የጸጥታ ኃይሎች ሰልፉን ለመበተን በወሰዱት እርምጃ ግጭቶች የተፈጠሩ መሆናቸውም ታውቋል። ሐሙስ ህዳር 13 ቀን የወያኔ ፓርላማ ብርቱካን ሚደቅሳን የብሔራዊ ምርጫ ቦርድ ሰብሳቢነት ሹመት ያጸደቀ መሆኑ ታውቋል። ጉዳዩን በቅርብ የሚከታተሉ ታዛቢዎች በአሁኑ ወቅት የምርጫ ቦርድ አባላት አሰያየምን አስመልክቶ የሚነሳው ጥያቄ የምርጫ ቦርዱን ሰብሳቢም ሆነ አባላትን የአንድ ፓርቲ ተወካይ በሆነው ጠቅላይ ሚኒስትር የመጠቆምና የአንድ ፓርቲ የበላይነት ባለበት ፓርላማ የማጽደቅ አሰራር በምንም መለያ ቦርዱን ገለልተኛና ተአማኒ ስለማያደርገው በህዝብ ምርጫ ወይም በፖለቲካ ፓርቲዎች ውክልና የሚቋቋም ቦርድ መሆን አለበት ይላሉ። ከዚህ በተጨማሪ በየአካባቢው ባሉ የምርጫ ጣቢያዎች የተመደቡ ከ100,000 በላይ የሆኑ የወያኔ ኢህአዴግ ካድሬነት የሚታወቁ የምርጫ አስከባሪዎች በነጻና ገለልተኛ የሚተኩበት ሁኔታ ካልተፈጠረ ነጻና ፍትሃዊ ምርጫ ሊካሄድ አይችልም የሚሉ በርካቶች ናቸው። በቴፒ አለመረጋጋት ተባብሷል። በቴፒና በአካባቢው ከሆስፒታሎች በስተቀር የመንግስት መስሪያ ቤቶችና ትምህርት ቤቶች ስራ ካቆሙ ወራትን ያስቆጠሩ መሆናቸው ቀደም ብሎ የተዘገበ ሲሆን የጸጥታ ኃይሎች ሁኔታውን ለማረጋጋት በወሰዱት የኃይል እርምጃ ነዋሪዎች ለሕይወታቸው እየፈሩ ወደ ጫካ የተሰደዱ መሆናቸውን የዓይን እማኞች ተናግረዋል።
ሐሙስ ህዳር 13 ቀን የቀድሞ የብሔራዊ ደህንነትና መረጃ ተቋም ምክትል ኃላፊ የነበረው ያሬድ ዘሪሁን ፍርድ ቤት ቀርቦ ፖሊስ ለተጨማሪ ምርመራ የጠየቀው የ14 ቀናት የተፈቀደለት መሆኑ ታውቋል። ከዚህም በተጨማሪ በጅጅጋ ከ2004 ጀምሮ በአገዛዙ ላይ ተቃውሞ አካሂደዋል በማለት በግፍ የተጨፈጨፉ 200 ሰዎችን ጉዳይ ያጣራ መሆኑን ፖሊስ ለፍርድ ቤት ያቀረበ መሆኑን ተናግረዋል። በዚህ ወንጀል አብዲ ኢሌን ጨምሮ ሌሎች አራት ተጠርጣሪዎች በወንጀል የሚጠየቁ መሆናቸውን ፖሊስ በምርመራ ማረጋገጡን ገልጿል። በመጨረሻም በላይቤሪያ የእርስ በርስ ጦርነት ወቅት በነበሩ የሰላም አስከባሪ ኃይል አባላት ያስወለዷቸው ልጆች ቁጥር ከ6000 በላይ መሆኑን አንድ ጥናት ገለጸ። ከ1982 ዓ.ም እስከ 1990 በላይቤሪያ ተከስቶ የነበረውን የእርስ በርስ ጦርነት ለማስቆም ከተለያዩ አገሮች የተውጣጡ የሰላም አስከባሪ ኃይል አባላት ወደ ላይቤሪያ መላካቸው የሚታወቅ ነው። በአሁኑ ወቅት እድሜያቸው ከ20 በላይ የሆናቸው ወጣቶች አንዳንዶቹ በእናቶቻቸው ተጥለው በመጠለያ ያደጉ በመሆናቸው ወላጆቻቸውን የማያውቁ መሆናቸውን ይናገራሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየመሰከር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ወልዶ መቅረት የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ ብርቁም ድንቁም ይደምቃል። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። የ3000 ዘመን የደም ያጥንት አሻራ ምልክት የተስፋዬ ጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየመሰከር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ተስፋችን ሱሪ በአረንጓዴው በቢጫው በቀይሽ ብናልፍ የሚተካል የሚሞት ክብርሽ ከቀስተ ደመናው እኩል አብረቅርቀሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ ባንቺ ጥላ ተከልለን በአርማችን ተለይተን ሰላም ተስፋ ተጎናጽፈን።
ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
የረቡዕ ህዳር 13 ቀን 2011 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ኢትዮጵያዊነትን የማጠናከር ግዴታ። ዛሬ ገፍቶ የመጣው ግብግብ የኢትዮጵያን ሕልውና የሚመለከት ነው። ይህን አለመረዳት አገርን ሊያሳጣ የሚችል ስህተትና ድክመት ነው። ጸረ ኢትዮጵያ ኃይሎች አገራችንን ሊያጠፉ ተሰባስበው እንደ ጅብ ቦጫጭቀው ሊገነጣጥሏት አሰፍስፈዋል። ኢትዮጵያን ለዚህ አደገኛ ሁኔታ ያደረሳትን ወያኔን ለመጣል ተፋፍሞ የነበረው ህዝባዊ ትግል ታፍኖ አገዛዙን የማስቀጠል እርምጃ መወሰዱ ለዚህ ሁኔታ ተጠያቂ ነው። ሹሞቹ ቀልባሽ እንጂ አዳሽ ለውጥ አምጪ እንዳልሆኑ በመታየት ላይ ነውና በተስፋ ኑሩ የሚሉን ሊያጃጅሉን እንጂ ትግላችንን ሊደግፉ የተነሱ አይደሉም። ለመሰረታዊ ለውጥ ወሳኝ የሆነውን የሽግግር ሂደት በሰረዙ ማግስት ከለውጥ ደጋፊ ወደ ለውጥ አጋጅነት መሸጋገራቸው ደግሞ ጫጫታ ቢበዛም ሊደበቅ ያልቻለ ነው። እንዳለፉት አድሃሪና ፋሽስታዊ አገዛዞችም ሳይውል ሳያድር ጸረ ኢህአፓነትን ማሳየታቸው ሰልፋቸው ከሐቀኛ የኢትዮጵያ ኃይሎች ጋር አለመሆኑን ጠቁሟል። እንዳያማህ ጥራው እንዳይበላ ግፋው ሁኔታ መስፈኑ ለሁሉም ዛሬ ግልጽ ሆኗል። የኢትዮጵያና ኢትዮጵያዊነት ዋና ጠላት የሆነውን ወያኔ ከውድቀት ማዳን በመሰረቱ አገርን መጉዳት ለመሆኑ ክርክርን የሚሻ አይደለም። የወያኔን ከፋፍለህ ግዛ አካሄድ አሸንፎ ህዝብ ህብረቱን ገሃድ አድርጎ ያካሄደውን ትግል ማፈንም ጉዳት እንጂ ጠቀሜታ እንደሌለው መገንዘብ ይገባው የነበረው ክፍል በአድርባይነት ተሸንፎ፣ በሃይማኖት ተታሎ፣ በቃላት ተደናግሮ ሹሙ ጫማ ስር ሲወድቅ ኢትዮጵያዊነት እንደገና በፈተና ስር ወደቀ። ጠባብ ኃይሎች መድረክ አግኝተው ፈሉ። ወያኔ ያጠመደብን የእርስ በርስ ግጭት ቦምቦችም ፈነዱ። ኢትዮጵያም የህልውናዋን ማስጠበቅ ችግር ውስጥ ተዘፈቀች። ዛሬ ከትላንት ይሻላል፣ ለውጥም ተገኘ፣ ባሰብነውና በፈለግነው ስፋትና ይዘት ብለው አፋቸውን ሞልተው የሚናገሩት ብዙሃን አይደሉም። ከድጡ ወደ ማጡ ነው ሐቁ። መጪው ጊዜ አስከፊ እንጂ ብሩህ እንደማይሆን ምልክቶቹ ብዙዎች ናቸው። ሹሞቹ በያዙት የአምባገነንነት መንገድ እስከቀጠሉ ድረስ ሂደቱ የቀውስ እንጂ የመሰረታዊ ለውጥ ሊሆን አይችልም። ላም አለኝ በሰማይ የሰለቸው ህዝብ ደግሞ አንጋጦ የመጠበቅ ትዕግስቱም የለውም ማለት እንችላለን። የታገልነውና የደም ዋጋ የከፈልነው ለኢትዮጵያ ህዝብ እንጂ ለጥቂቶች ምቾትና ስልጣን አለመሆኑን ደግመን ደጋግመን ያረጋገጥነው ነው። ፋሽስቶችና ጠባቦች ገንጣዮች ሳይታክቱ ያጠቁን የተረባረቡብንም በዚሁ ምክንያት ነው። ታሪክን ከሃዲዎች ሌላ ቢሉም ለዓመታት ያካሄድነው ኢትዮጵያዊ ትግል በእነሱ ትምክህተኛ ሲያስብለን በሰው በላ ፋሽስቶች ጭፍጨፋና ሽብር ተካሂዶብናል። ያለውን ቅራኔ በዴሞክራሲ ልንፈታ ልናረግብ ስንጥርም ግንጠላን ደገፉ ብለው ወናፍ ክፍሎች ሲለፍፉብን ባሽተዋል። የሀገር አንድነት በመብት መከበር፣ በእኩልነት መስፈን፣ በዴሞክራሲ እውን መሆን አለበት የሚለው እምነታችን ዛሬም ያለ በመሆኑ የምናየውን ጠባብነትና የበላይነትን አስፍኖ በአዲስ የመቀጠል አዝማሚያ መቃወማችን አልቀረም። በእኩልነትና በአንድነት እንኑር ሲል ህዝብ ተሰዋ እንጂ የትግሬን የበላይነት በኦሮሞ የበላይነት እንተካ አላለም። ሌላውም ህዝብ ኢትዮጵያዊነቱን ሰርዞ በጎጡ ሊወሰን ሊገለጥ ዘንድ የተደረገ ቅንጣትም ትግል የለም። ኢህአዴግ የወያኔ ፍጡር ነውና ከስረ መሰረቱ ሳይነቀል ለውጥን መሻት በጎጂ ደረጃ መወናበድ ለመሆኑ ደግሞ እያየነው ያለ ሐቅ ነው። ስርዓቱ ሳይፈርስ ለውጥ አይገኝም። ስለ ለውጥ ሊወራ ይችላል። የይስሙላ እርምጃዎችም በቁልጭልጭ ደረጃ ይወሰዱ ይሆናል። ግን ተፈላጊው ስር ነቀል ለውጥ የሚመጣ አይሆንም። የአንድነት ትግላችን በክልል ተሸንሽኖ ይዳከማል እንጂ አይጠነክርም።
የሽግግር ሂደትና ህዝባዊ መንግስትን በመሻት ፈንታ ክልል ስጡን ባይ ትግሎች መበራከታቸው ወያኔን ከማስደሰትና ህዝባዊ ትግላችንን ፈር ከማሳጣት በስተቀር ምንም እንደማይፈይድ ማወቅ ደግሞ የሚከብድ አይደለም። የክፍፍልና ጥበት ነጋሪት በተመታበት ሁሉ የወያኔ አጋንንት ያጓራል። የአንድነት ትግሉ ነው ጠበሉ። በትላንትም ዛሬም ኢህአዴጎች ጫማ ስር አንወድቅም በሚል ኢትዮጵያዊ አቋም የያዝነው ለዚህ ነው። የመቃወምና የመታገል ወልፍ እና ሱስ የለም። ለኢትዮጵያ የሚበጅ ለውጥ ከመጣ የታገልነው ለዚህ ነውና ይህን ሂደት ከማጠናከር ወደ ኋላ አንልም። ህዝባዊ ትግላችን ከግቡ ሳይደርስና ህዝባዊ መንግስት እውን ሳይሆን ግን ትግል አቁሞ ጮቤ ረገጣ፣ ፍርፋሪ ለቀማ ልማዱም የለንምና ትግላችንን በገባነው ቃል ኪዳን መሰረት ከመቀጠል ሌላ አማራጭ የለንም። እኛና ህዝብና ሹሞቹ ልንገናኝ የምንችለው በሽግግር ሂደት ዙሪያ እንጂ በቤተ መንግስትና ስቴዲየም አለመሆኑን ግልጽ አድርገናል። ያልነው ደረሰ ለማለት ጉጉት ባይኖረንም ቢፈራም አይቀሬ ነውና የተያዘው ጸረ ሽግግር መንገድ ጥፋት እንጂ ጠቃሚ ውጤትን አያመጣም ብለን እናምናለን። የ46 ዓመታት የትግል ተመክሯችን በጫጫታና በሹሞች ድለላ እንዳንደናገር አድርጎናል ለማለትም እንደፍራለን። ትግላችን ይቀጥል ስንልም የትግላችንን ስልት የሚወስኑልን ሹሞቹ ሊሆን እንደማይችሉም በሚገባ አውቀን ነው። ድልን ተነጥቀን ነጣቂውን እያወደስን ልንገኝ አይገባም ነውና ትግላችንን ቀጥለን ከግባችን ለመድረስ መሰረት የሆነውን አንድነት፣ ዋናው ምሰሶ የሆነውን ኢትዮጵያዊነት ይዘን በጋራ መዋደቅ ይኖርብናል። ሞት እንደሆን ለህዝብ አልቀረለትም። ጅቡ ሲደክም ተኩላው አፍጦ መጥቶበታል። ጠንቀቅ የኢትዮጵያ ልጆች። ትግላችንን አፋፍመን መቀጠል ያለብን የወያኔ ኢህአዴግ ስርዓት አሁንም በስልጣን ላይ ያለ በመሆኑ ነው። ወያኔ ቢንገዳገድም አገዛዙ አለ። ከስር መሰረቱ አልተነቀለም፣ አልተቀየረም። የተጠሉትም ወንጀለኞች አሉ። መቀሌ ሸሹ ቢባልም መቀሌ እኮ ኢትዮጵያ ነው። መሸፈት አይፈቀድም ሲባልስ አልነበረም? ስለዚህም አይነ ህሊናችንን ከፍተን ስንፈልግና ደም ስንገብርለት የነበረውን ለውጥ ለማምጣት የጋራ ትግላችንን ከመቀጠል ሌላ አማራጭ የለም። ለውጥ ከሹሞቹ ይታደለናል ብሎ መጠበቅ አጓጉል የዋህነት ነው። ለ28 ዓመታት የባጀብንን ያስቀጥላል፣ አገር ያጠፋል፣ ለገንጣዮችም ያመቻል። ለጊዜ ጊዜ ሳንሰጥ ትግላችንን ማፋፋምና ህዝብ የሚፈልገውን ድል ለማግኘት መጣር አለብን። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። የኢትዮጵያ አንድነት ይጠበቅ። ኢትዮጵያዊነት ያቸንፋል።
የኪራይ ዶክተሮች ምን አይነት ዘመን ነው? ዘመነ ብሳና የሚከራይ ዶክተር ልክ እንደ መኪና። ኤዲያ የሰው ስም አልብሶ ውሻ አዝሎ አሻጋሪ። ምን አይነት ጊዜ ነው? ጊዜ አሳፋሪ። ከ10 ዓመት በፊት የነከሰኝ ውሻ ንስሐ ሳይገባ ለጣለው ጠባሳ ለክህደቱ መርሻ ሁለት ምርኩዝ ይዞ ዶክተር ተከራይቶ ገብቷል መናገሻ። ያኔ እኩለ ሌሊት ያመለጠኝ ጠፍቶ ገባ ዋለ ሸገር ፈጣሪውን ክዶ አዲስ ጌታ አግኝቶ። ሆኖም ቦቢ ቁስል ስላለበት ከመቀመጫው ላይ አይስም አያስነጥስ እንደ ልቡም አይጮህ እንዳሻው አይቧርቅ ወጥቶ በአደባባይ። እኮ መቼም መቼም በበላበት አይደል ውሻ ውሎ አዳሪ፣ ጭራውን ቆልፎ አንገት ደፍቶ ነዋሪ፣ የድመትን ያህል ስለሌለው ድፍረት በሾከና ሊያድር ታስሮ በሰንሰለት ከነማናንሼ በተባለው ጉዞ በዶክተሩ ታዝሎ ሁለት ምርኩስ ይዞ ይሉንታ የማያውቀው ሀፍረት አልባ ውሻ ሙሉ ጌታ አግኝቶ ተደመርኩኝ አለ ገባ መናገሻ። ምን አይነት ድምር ነው ግራ የተጋባ፣ ፍየልን ከነብር አይጥን ከድመት ደስኩሮ የሚያጋባ። የሜንጫው ባላባት የቆንጨራው ጌቶች፣ የገጀራው አዛዥ አንጃና በታኞች፣ አመፅ አምካኝና የክራይ ዶክተሮች፣ ዘመን አጨላሚ ዘረኛ አውሬዎች በተራ በተራ ከሚቀመጡባት ቦሌ አየር ማረፊያ ከምታብረው ወንበር የዛሬ 10 ዓመት የነከሰኝ ውሻ አየው በሙሉ አይኔ ተደመርኩኝ ብሎ ቁጭ ብሎ ሲናገር ምን አይነት ዘመን ነው ዘመነ ብሳና የሚከራይ ዶክተር ልክ እንደ መኪና። የሰው ስም አልብሶ ውሻ አዝሎ አሻጋሪ። ምን አይነት ጊዜ ነው የጊዜ አሳፋሪ። የኪራይ
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 44 ቁጥር 1 መስከረም 2011 ዓመተ ምህረት። የ44 ዓመት አኩሪ ትግል ቀጣይ አስፈላጊነት። የኢትዮጵያ ሕዝብ ከ2010 ዓመተ ምህረት ዘመነ ማርቆስ ወደ 2011 ዓመተ ምህረት ዘመነ ሉቃስ በመሸጋገር አዲሱን ዓመት በባህሉ መሰረት በሚችለው አቅሙ አክብሮ የህይወት ጉዞውን ጀምሯል። ይጣፍጥም ይምረርም ካለፉት ጊዜያት በተለየ ሁኔታ አዲስ ተስፋውን ሰንቆ የህይወት ኑሮውን ቀጥሏል። እንደ በፊቱ ሁሉ አሁንም ሁሉም ዜጋ በተለያዩ እንግልቶች የዳረጉት ችግሮች እንዲወገዱለት ይመኛል። ጸጋውና በረከቱም እንዲበራከቱለት ይጓጓል። አዲሱ ዓመት የደስታና የሰላም ዘመን እንዲሆንለት ይፈልጋል። የመኖሪያ ቤቱን ሆነ ጎጆውን በቄጠማና በጸደይ አበባ አድምቆ ደግሶ ከወዳጅ ዘመዶቹ ጋር አብሮ ለማክበር የሚያስችለውን ሰላምና መረጋጋት ሰፍኖ ማየትን ቢመኝም ምኞቱ ግን እንዳሰበው አልሆነለትም። አሁንም ሞትና ግድያ፣ መፈናቀል፣ ዋይታና ጩኸት በኢትዮጵያ አገራችን ሰማያት ላይ ያንዣብባሉ። የኢትዮጵያ ሕዝብ ከመቼውም ጊዜ በከፋ መልኩ ዛሬ የተረጋጋ ሕይወት ናፋቂ ሆኗል። ሰላምን ቢመኝም ሰላምን አላገኛትም። የሚመኘውን ሰላም ለማግኘት ደግሞ በራሱ ምንጭነት የቆመ ሕዝባዊ ዴሞክራሲያዊ ኢትዮጵያዊ መንግስት ያስፈልገዋል። ያ ካልመጣ የዘመን መለዋወጥ ብቻውን ትርጉም የለሽ ነው። የዘንድሮውን የአዲስ ዓመት አቀባበል ልዩ ያደረገው ደግሞ በበርካታ ዜጎቻችን መስዋዕትነት የተገኘውን ሁኔታ በመጠቀም የፖለቲካ ስልጣኑን ለመጨበጥ የቻሉት ቡድኖች በመደመር ቃል ላይ የተመሰረተና በጣዕመ ቅላጼ የተሸበበ አነጋገርን ተንተርሶ ሰላም፣ ፍቅር፣ ኢትዮጵያዊነት፣ አንድነትና መሰል ዲስኩሮች እየተሰነዘሩ መሰማታቸው ነው። አሁን የተከሰተው ሁኔታ ከተፈጠረ ጀምሮ አንዳንድ መሰረታዊ ያልሆኑ ለውጦች ውስጣቸው ሲፈተሽ ግን ያንኑ የቆዩ የአሰራር ልምዶችን የተላበሰ መሆኑ እንደተጠበቀ ሆኖ ከተወሰነ የህብረተሰብ ክፍል አዎንታዊ እይታን ተመርኩዞ አጓጊ የተስፋ ጭላንጭል እንዳሳደረ ታይቷል። በእርግጥም ቀድሞውንም መታሰር ያልነበረባቸው በአገዛዙ ፖሊሲ ላይ ተቃውሞ በማሰማታቸው ብቻና በተለያዩ የጥፋት ወንጀሎች ሽብርተኛ በሚል ጭምር ተፈርጀው ወህኒ እንዲወርዱ የተደረጉ ብሎም ለተለያየ ስቃይና እንግልት ከተዳረጉት ዜጎች መካከል የተወሰኑቱ ተፈተው ከቅርብ ዘመዶቻቸው መገናኘት እንደዚሁም በእምነት ተቋማት ውስጥ የተከሰቱ ልዩነቶችን ለጊዜውም ቢሆን ረገብ እንዲሉ መደረጋቸው፣ በተወሰነ ደረጃም በሻዕቢያ ከምትመራው ኤርትራ ጋር የህዝብ ለህዝብ ግንኙነት መጀመር፣ በተለያዩ ከተሞች ከጅጅጋ አንስቶ አዋሳ፣ መቀሌ ወዘተ የጥያቄና መልስ ስብሰባ መደረግ፣ በባዕዳን አገርም አሜሪካ አንዳንድ ከተሞች ተመሳሳይ እንቅስቃሴዎች መደረጋቸው፣ በሽብር ወንጀል ክስ ከተመሰረተባቸው ግለሰቦችም ሆኑ ቡድኖች መካከል ጥቂቶቹ ከሚገኙበት የባዕድ አገር ወደ አገራቸው ለመግባት መቻል እንደ የለውጥ እርሾ ተደርገው በመወሰዳቸው የተወሰነውን ህብረተሰብ ክፍል ማማለላቸው የማይጠበቅ አልነበረም። ይህ ሁኔታ ግን እምብዛም ወደፊት እንዳላስኬደ በሚያስደነግጥ ፍጥነት በተለያዩ አካባቢዎች በተደረጉ አሰቃቂና አሳዛኝ ድርጊቶች ሊታይ በቅቷል። ለዚህ ምክንያቱ ልዩ ምስጢር ኖሮት ሳይሆን ባለፉት 27 ዓመታት እንደ የአንድ አገር ህዝብ አንድ ከሚያደርጉን እሴታዊ ዜጋዊ ትስስር ይልቅ በልዩነቶች ላይ ያቀነቀነ መርዝ በመላው አገሪቱ በመነዛቱ ነው። ህዝቡ በየጊዜው በሚቀሰቀሱ ግጭቶች አማካይነት እንግልት፣ ሞትና ከቀየው መፈናቀል፣ መሰደድ እየደረሰበት አሁንም ድረስ መፍትሄ ለመስጠት ባለመቻሉ ነው። በቅርቡ በቡራዩ ከተማና አካባቢው የተከናወነውን ግድያና የህዝብ በገፍ መፈናቀል በሚያሳዝንና ልብን በሚያቆስል ስሜት ታዝበናል። ይህን የዜጎችን ስቃይ ለመታዘብ የተገደድነው ቀደም ሲል ከነበሩት ተመሳሳይ ድርጊቶች ጋር ተዳምሮ አገራችን የወደቀችበትን አደጋ አመላካች መሆኑን በማሰብ ነው። ባለፉት ዓመታት አገራችን ውስጥ እየታየ ያለው መጠነ ሰፊ ግድያና መፈናቀል ልዩ የሚያደርገው ነገር ቢኖር ፍትህ እንዳይገኝ የዜጎችን ሕይወት በከንቱ የቀጠፉ፣ ለልዩ ልዩ ሰቆቃ የዳረጉ፣ የህዝብ ንብረት የዘረፉ፣ ህዝብን ከቀዬ ያፈናቀሉ፣ አገር ያስደፈሩና ድንበር በማፍረስ መሬት በመቁረስና ነዋሪውንም አፈናቅለው የሸጡ ሁሉ አሁንም በአገዛዙ ስልጣን ላይ ይገኛሉ። ልዩ ልዩ ወንጀል የፈጸሙ ሁሉ ይቅርታን ሳያገኙ ከኃጢአታቸው ሳይጸዱ ከበደሉት ዜጋ ጋር በበደሉት ህዝብ መካከልም በሰላም እንዲኖሩ የበላይ ጠባቂ ማግኘታቸውና በወሳኝ የስልጣን ቦታ አሁንም ድረስ እንዲቆዩ በመደረጋቸው የሰላም እንቅፋት ሆነዋል። ለሚካሄደው ለውጥ እጅግ ሲበዛ የአደጋ ምንጮች ናቸው። በሌላ በኩል ደግሞ የህዝብ ትግል በዋናው ጠላት ላይ እንዳያተኩር እንቅፋቶች ሆነዋል። ሰላም፣ ፍቅር፣ ኢትዮጵያዊነትና አንድነት የተሰኙ አነሁላይ ቃላት ህዝባዊው ትግል አቅጣጫውን እንዲስት እያደረጉት ይገኛሉ። ጉራ ፈርዳ፣ ቤኒሻንጉል ጉምዝ፣ በአማራ፣ በኦሮሚያና ሶማሌ አካባቢዎች እንዲሁም በሌሎች ቦታዎች ቁጥሩ ይለያይ እንጂ ዜጎች የዚህ መርገምት ሰለባ የሆኑባቸው ስፍራዎች መሆናቸው ምንጊዜም ሊረሱን የማይገቡ የቅርብ ጊዜ ትውስታችን ሆነውብናል። ባለፈው ግማሽ ምዕተ ዓመት በኢትዮጵያ ሕዝብ ላይ የደረሱት ጥፋቶች በኢትዮጵያውያን የተፈጸሙ በመሆናቸው የኛው ታሪክ ናቸውና መፍትሄ ፈላጊዎቹም ከኛ ሌላ ማንም ሊሆን አይችልም የሚል የጸና እምነት አለን። ይህም ያለ ምክንያት አይደለም። በተደጋጋሚ ግልጽ ለማድረግ እንደተሞከረው የሕዝባችን ትግል በጫንቃው ላይ የተቆናጠጠውን አገዛዝ ክፉኛ ባስጨነቀበትና ድልን ሊቀዳጅ በተቃረበበት ወቅት በባዕዳን ሴራ በትግላችን ላይ ቀዝቃዛ ውሃ ሲቸለስበት ማየት አንጀት ያቆስላል። በ1982 ዓመተ ምህረት ደርግ ወድቆ ወያኔ ስልጣን እንዲይዝ በለንደን የተደረገው ስብሰባና ውጤት መቼም የማንረሳው የባዕዳን አይን አውጣ ጣልቃ ገብነት በምሳሌነት የምንጠቅሰው መሪር ቁጭት ነው። ወያኔ በ27 ዓመት ያገዛዝ ዘመኑ ያደረሰውን ጉዳት መዘርዘር ለቀባሪው ማርዳት ስለሚሆንብን እናልፈዋለን። በአሁኑ ወቅትም የወያኔን አገዛዝ በሕዝብ ትግል ከታሪክ ትቢያ ለመጣል በተደረገው ሂደት የተደናገጡ ባዕዳን ዳግም የሴራ ተልዕኳቸውን ለዳግመኛ ጣልቃ ገብነት የሚሰሩትን እየሰሩ ይገኛሉ። የኢትዮጵያ አገራችን ጥቅሟን የሚያስከብርላት ሁነኛ የዴሞክራሲ ስርዓት አስተናጋጅ የፖለቲካ መሪ የሌላት መሆኗን ተረድተው ጥቅማቸውን የሚያስጠብቅላቸው ቡድን መኖሩን በማረጋገጥ ላይ ናቸው። ይህ ሴራ በመሳካቱም በድል ሊጠናቀቁ የሚገባቸው የሕዝብ ትግሎች ለጊዜውም ቢሆን ተዳከሙ። በዚህ ብቻ አላቆመም። ኢትዮጵያዊ ኃይሎችንና ኢትዮጵያዊነትን የማዳከም ስራ ይበልጥ እንዲቀጥል ተደረገ። ሕዝብ የማንነቱ መገለጫ የሆነውን አረንጓዴ፣ ቢጫ፣ ቀይ ቀለም ያሸበረቀ ሰንደቅ ዓላማውን አክብሮና አውለብልቦ በመገኘት ብሔራዊ ስሜቱን ቢያስረግጥም በተቃራኒው ኢትዮጵያዊነትን የማዳከሙ ተግባር ዋና ዓላማቸው የሆኑ የገንጣይና አስገንጣይ ቡድኖች የፖለቲካ መድረኩን ለመቆጣጠር ይቻላቸው ዘንድ አዲስ አበባና የተለያዩ ትላልቅ ከተሞች ዋና ተዋናይ ለመሆን መቻላቸውን እንታዘባለን። የዚህ ሴራ ውጤት ደግሞ ዝርዝሩ ከግልጽም ግልጽ ሆኖ ተገኝቷል። ሴራው በዚያው ልክ ተፋፍሞ እነሆ ዛሬ የግንጠላ ኃይላት ሁሉ መድረክ ያገኙበት፣ ሰንደቅ ዓላማ የሚዋረድበት፣ የግንጠላ አርማዎች የሚውለበለቡበት፣ ክርስቲያንና ቤተክርስቲያናት የሚቃጠሉበት፣ አማራ ጠላት ተብሎ የሚገደልበትና ጸረ አማራ ሐውልቶችን ለማቆም መሰረት የሚጣልበት ሁኔታ ላይ ደርሰናል። ለዚህም ነው ለትግሉ አቅጣጫ ሊሰጡ የሚገባቸው የፖለቲካ ኃይሎችና ታዋቂ አገር ወዳድ ግለሰቦችን ልሂቃን ለማታለልና ለማጃጃል በመሞከር ይህ ሁኔታ ቀጣይነት እንዲኖረው ለአዲሶቹ ባለስልጣናት መመቻቸት እንደሚሆን ቆጥረውታል። አስመሳይና አሳሳች የአገር ወዳድነት ካባ ለመላበስ ለሚጥሩ ሁሉ ሙከራቸው የኢትዮጵያውያን ባህል እንዳልሆነ ሊሆንም እንደማይችል ሊረዱት ይገባል። አዲሱ ሹመኛ ደግሞ ከስልጣን ከተቆናጠጠ ጀምሮ እስካሁን ድረስ ሰላም፣ ፍቅር፣ ኢትዮጵያዊነትና አንድነት የሚለውን የፖለቲካ ፕሮፓጋንዳው ስብከት ከመሆን የሚያልፍ አልሆነም። ለተከሰቱት አሰቃቂ ችግሮቻችን መነሻ የሆነውና የወያኔ ሕገ መንግስት ተብየውን ዝባዝንኬ ሰነድ ምንም ሳይመክርበት የተጫነበት በመሆኑ የኢትዮጵያ ሕዝብ የኔ አይደለም እያለ ከነግሳንግሱ እንዲወገድለት ይፈልጋል። በ1983 ዓመተ ምህረት ተግባራዊ እንዲሆን የተወሰነውን የርኩስ ተግባር ማስፈጸሚያ ተብሎ የተሰየመ በመጽሐፍ መልክ የተጠረዘውን የወያኔ የፖለቲካ ፕሮግራም ሰነድ እንደ ሳጥናኤል እርኩስ መጽሐፍ ተሳልሞ ተግባራዊ አድርጋለሁ በማለት ቃለ መሐላ የፈጸመው የሰነዱ ምርኩዝ የዘረኛ ድርጅት መሆኑን በሚገባ ሊመለከቱት አልፈቀዱም። ይህ ሁኔታ የሚያስገነዝበው አንድ ቁም ነገር ቢኖር በሁለቱ አቋሞች መካከል ሊታረቅ የማይችል ቅራኔ መኖሩንና ይህ ቅራኔ ደግሞ በሕዝቡ ፍላጎትና ትግል መፈታት እንዳለበት ነው። ይህ ዘርንና ቋንቋን መሰረት ያደረገው የጥፋት ሰነድ እስካልተለወጠ ድረስ ትናንትናም ሆነ ዛሬ የብዙሃኑን ሕይወት እያመሰቃቀሉ ያሉትና ፋታ ያሳጡት መጠነ ሰፊ የሆኑ ችግሮቹ ቀጣይነት ያላቸው መሆኑ አይቀሬ ነው። በመሆኑም በበኩላችን የገፈቱ ቀማሽ የሆነው ሰፊው ሕዝባችን የመፍትሄ ፈላጊም አመንጭም ራሱ መሆኑን በሚገባ ተገንዝቦ ወቅቱ የጣለበት የራሱን ኃላፊነትና ግዴታውን ለመወጣት ከግለሰብና ከድርጅት በላይ እያሰበ ዘላቂ መፍትሄ ሊያስገኝለት ወደሚችለው የትግል አቅጣጫ ማተኮር ይገባዋል ብለን እናምናለን። ተደጋግሞ ለመግለጽ እንደተሞከረው የለውጥ እርሾዎች ፍሬ የሚያስገኙት በመልካም ምኞትና በቀቢጸ ተስፋ ሳይሆን በህዝባዊ ቆራጥ ትግል ብቻ መሆኑን ማመን ይገባል። የትግሉን ፍሬ ራሱ አምጪው ኃይል ተግባራዊነታቸውንም እያረጋገጠ ብቻ ሳይሆን እንዳይነጠቅም አስፈላጊውን ጥበቃ ለማድረግ ካልቻለ ትርፉ ውሃ ቅዳ ውሃ መልስ ከመሆን አያልፍም። የነጻነት ቀኑንም ማርዘም ይሆናል። የጭቆና ቀንበርን መሸከም በቀጣይነት እንዲራዘም ማድረግና ራስንም ለከባድ ቀንበር ማመቻቸት ጭምርም ይሆናል። የተወሰኑ ግለሰቦችን እንደ ሁሉን አድራጊና ፈጣሪ አድርጎ በመመልከት መሰረታዊና ዘላቂ የሆነ ውጤት ሊገኝ እንደማይችል ከተመክሮ የተገነዘብነው ሀቅ ነው። በመሆኑም ይህ አይነቱ መጃጃል ሊታረም የሚችለው ባለፉት ጊዜያት ስለደረሰብን ጥቃትም ሆነ ፍላጎታችን ያለመሳካቱ ሁኔታ ያሳደረብን ቁጭት አዲሱ ዓመት ለችግሮቻችን መፍትሄ ፍለጋ አዳዲስ ዘዴዎችን እንድናመጣ ይገፋፋናል። ይህንን ቁጭት ግፊት እውን የምናደርገው መሰረታዊ ለውጥ ለማስገኘት የሚያስችለን ተግባራዊ እንቅስቃሴ ለማድረግ ቆርጠን በመነሳቱ ጉዳይ ግዴታችንና ኃላፊነታችንም ጭምር መሆኑን ስንገነዘብ ብቻ ነው። እልህ አስጨራሽ ከሆነ የፖለቲካ ትግል መሸሽ እያንዳንዳችን ያለንን ለራሳችን የመወሰን ኃላፊነት በመሸሽ አይደለም። በመሻርና በመደመር ፖለቲካ ስር ተኮልኩለን ለሽንፈት መዳረግ አገር ወዳድነትንና ለሕዝብ ፍቅር ቀናኢነትን ከቶ አያመላክትም። የታጋይነት ካባንም አያላብስም። ግላዊ ነጻነትን በገዛ ራስ መድፈቅ የሚሆነውም በዚሁ ምክንያት ነው። ይህንንም መፍቀድ ከበደልም በደል ነውና ጨርሶ የሚወገዝ ነው። አፈሩ ይቅለላቸውና መስዋዕቶቻችንንም ማርከስ ነው የሚሆነው። ውርደትን መከናነብ የኢትዮጵያውያን ባህል መሆን እንደሌለበት አያት ቅድመ አያቶቻችንም ሆነ በዚያ ትውልድ ስያሜ የሚጠሩት አባላቱ በገድላቸው ያረጋገጡልን የታሪካችንን ቅርስ አለመጠበቅና ተገቢ ቦታውንም መንፈግ ነው። የዛ ትውልድ የበኩር ልጅ የሆነው ኢህአፓ ከዚህ የተለየ ልዩ እምነት እንደሌለው የሚያደርገው እንቅስቃሴ ምስክር ነው። በተለያዩ አካባቢዎች የተደረጉት እንቅስቃሴዎች የሚያሳዩን እውነታዎች አሁንም የሀገራችን ሰላምና አንድነት አደጋ ውስጥ እንደሚገኝ ነው። ስርዓተ አልበኝነት፣ ህገወጥነት፣ የደቦ ፍርድ፣ ብሔርና ሃይማኖትን ያስታከከ ግጭት፣ የጸሎት ቤቶችን ማቃጠል፣ የሃይማኖት አባቶችን መግደል፣ ሕፃናትና እናቶችን መግደል፣ የሰውን ንብረት መዝረፍ ሁሉ የሚያመለክተው ይህንኑ አፍጦ አግጦ የመጣ አደጋ ነው። አዲስ ሹመኛ በጠቅላይ ሚኒስትርነት ከተሰየመ ወዲህም የጎሳ ፖለቲካ በቀጣይነት ተግባራዊ ሆኖ ይገኛል። የዚሁ መሐንዲስ የሆኑት ባለስልጣናትና ተላላኪዎቻቸው ተዳከሙ፣ ምሽጋቸውን ሌላ ቦታ አደረጉ እንጂ ጨርሶ አልተወገዱም። መደመር ተብሎ በአፈቀላጤዎቹና ተደማሪዎቹ ነጋ ጠባ የሚደረገው መጠነ ሰፊ ሰበካ ቀድሞውኑ በኢህአዴግ የተቀነቀነውን አዲሱ ባለስልጣን ያሳመረለትን የጥገና ጎዳና ተከተሉ፣ ህዝብና አገርን ለመከፋፈል መሰረት የጥፋት ሰነድ አክብሩ፣ ተጎንበሱና ከእግሩ ተነጠፉ፣ ስገዱ፣ ተሳለሙ ከማለት ውጭ በሌላ አይተረጎምም። በበኩላችን ለአፄውም ሆነ ለኮሎኔሉ እምቢኝ አሻፈረኝ ላልነውና ለታገልነው ያን ሁሉ መስዋዕትነት ለከፈልነውና አሁንም እየከፈልን ላለነው አገር ወዳድ ታጋዮች መቅረቡ በእውነቱ ልናደርገው ቀርቶ ሊታሰበንም የማይችል ኩነት ነው። የጥገና ለውጥ አጥብቀን የምንቃወመው የምናወግዘውና በውስጡ ያዘለውንም የተንኮል ሴራ መጋለጥም ያለበት ነው እንላለን። በበኩላችን እንደ ኢህአፓ የጠየቅነው የሽግግር ሂደትና ማንንም ያላገለለ ሁሉን አቀፍ የሆነ ዴሞክራሲያዊ የሽግግር መንግስት ምስረታንም ሆነ የታሰሩት አባሎቻችንን የመፍታት ጉዳይ ወደ ጎን ስለተደረገ ተስፋ ቆርጠን የምንተወው አይደለም። ይልቁንም ትግላችንን በጽናት ለመቀጠል ውስጣዊ ግፊት ይሰጠናል እንጂ። በሀገራችን የወደፊት ዕጣ ፈንታ ማወቅና የመወሰን ከፍተኛ ባለስልጣን የሆነው ህዝባችን እንጂ ግለሰቦች ወይንም የተወሰኑ ቡድኖች ሊሆኑ ከቶም አይችሉም የሚል ጽኑ እምነት ያለን በመሆናችን ነው ደጋግመን አስረግጠን የምንጠይቀው። በጥቂት ግለሰቦች ብቸኛ ተዋናይነት የሚደረጉትን ማናቸውንም ጥሩም ሆነ መጥፎ ተግባራት በቸልታ ማለፍ አንችልም። ኢህአፓ ማንንም ያላገለለ የሽግግር መንግስት ማቋቋም ለዘላቂ መፍትሄ መሰረት ነው ብሎ ያመነበት አቋሙን ለኢትዮጵያ ሕዝብ ከማስረዳትና ያለመታከት ከመናገር ወደ ኋላ የሚልበት አንዳችም ምክንያት ስለሌለው ትግሉን ይቀጥልበታል። በተለይም የሚቀጥለውን ምርጫ ተብዬ ተውኔት በተለመደው ሁኔታ በአሸናፊነት ለመወጣት እየተደረጉ ያሉትን ጥረቶች ማጋለጥ ሊያልፉት የማይችሉት ክስተት ነውና ከወዲሁ አጥብቀን የምንቃወመው በዚሁ ምክንያት ነው። ለዚህም ነው በማወቅም ሆነ በመጃጃል የእንደመር ሰባኪዎች የህዝብ ፍላጎት የሆነውን የሽግግር መንግስት ጉዳይ ወደ ጎን ማድረግ ከአምባገነናዊነት ያልተለየ መሆኑን እንዲገነዘቡና ተደማሪዎች ከሴራው ተካፋይ ከመሆን ድርጊት ተቆጥበው የህዝቡን ጎራ እንዲቀላቀሉ ጥሪ የምናቀርብላቸው። መደመር መብት ቢሆንም የህዝብን ጥያቄ ወደ ጎን ማድረግ ደግሞ ፈጽሞ አግባብነት ተቀባይነትም የሌለው በእጅጉም የሚወገዝ መሆኑን ሊያውቁት የሚገባ መሆኑን አጥብቀን የምናሳስበው። ወደ ከርሰ መቃብሩ የተጠጋን ዘረኛና አምባገነናዊ ስርዓት እድሜ ለመቀጠል ወደሚያስችለው ሂደት ከመሳተፍ መቆጠብ ብልህነትና የሚያስከብርም ነው። ሁሌም ለመግለጽ እንደተሞከረው ሰላም የመብትን መከበርና የፍትህ መንገስ ውጤት ነው። ሰላም ማለት የጠመንጃ ጩኸት አለመስማት፣ ሜንጫ አለማየት ሳይሆን ለዘለቄታዊ ነጻነት፣ ለዘለቄታዊ ሰላም መሰረት የሆነውንና በህዝብ ዘንድ እንደ አይን ብሌን እንክብካቤ ሊደረግለት የሚገባውን ማለታችን እንጂ የምንፈልጋቸው ቃላትና አረፍተ ነገሮች ስለተሽጎድጎዱ ብቻና ለጊዜው እፎይታ ሰጪ የሚመስለንን መቀበል ሊሆን አይገባም። ከፍትህ ጋር ያልተዛመደ ሁኔታ ደግሞ ሰብአዊና ማህበራዊ ሰላምን ከቶም አያጎናጽፍም። እንደ አውሮፓ አቆጣጠር በ1981 በተባበሩት መንግስታት ድርጅት መስከረም 21 ቀን ዓለም አቀፍ ሰላማዊ ቀን ተብሎ እንዲከበር ሲወሰን እንደገለጸው ሰላም ማለት የዜጎችን ፖለቲካዊ መብቶችን እንዲሁም ኢኮኖሚያዊ ዋስትናን፣ ሰብአዊ ክቡርነትን የተላበሰ ኑሮ ለመኖር የሚያስችል ሁኔታን መገንባት ማለት ነው ሲል ገልጾታል። ይህ ብቻ አይደለም፣ ሰላምና ማህበራዊ እድገት የተያያዙ እንደሆኑም አስቀምጧል። የማንኛውም መንግስት ዋና ተግባሩ ለህዝብ ህልውናና ሰላም ቅድሚያና ልዩ ትኩረት ሰጥቶ በአንድነት መጠናከርና መደራጀት፣ ለማህበራዊ እድገቱ፣ ለዳር ድንበሩ መጠበቅ ሌት ተቀን ቀና ጥረት ማድረግ ነው። በሀገራችን ይህ ሁኔታ ምንጊዜም ቢሆን ተሟልቶ ባለመገኘቱ ካለፈው 50 ዓመት ጀምሮ ይኸው እስካሁን ድረስ ሁለት ትውልድን ያሳተፈ ከፍተኛ መስዋዕትንም እየጠየቀ ያለ በአንዱ ወይም በሌላ መልኩ ህዝባዊ ትግል እየተካሄደ የሚቀጥለው። በዚህም ምክንያት ነው እንኳን በሰላም ከዘመን ዘመን አሸጋገረን የሚለው አረፍተ ነገር ያለበትንና የደረሰበትን ሁኔታ በአግባቡ የሚገልጽ ሆኖ የማናገኘው። አንድ ዜጋ በየትም ቦታ አላግባብ ህይወቱ እየተቀጠፈ፣ አካሉ እየጎደለ፣ ከቤቱ እየተፈናቀለ ሌላው እኔ አልደረሰብኝም በሰላም እየተሸጋገርኩ ነው ማለቱ አግባብነት የለውምና ነጻነትን ተጎናጽፈን የዜጎቻችን ምኞት ተፈጽሞ ቢሆን፣ የሀገራችን ሉዓላዊነት ተረጋግጦ ቢሆን፣ የሀገራችን ዳር ድንበር ተጠብቆ ቢሆን፣ የዜጎቻችን አንድነትና እኩልነት ተረጋግጦ ቢገኝ፣ ዴሞክራሲያዊ መብቶቻችን ተከብረው ከፍትህ ጋር የተዛመደ እውነተኛ ሰላም ነግሶ ቢሆን ኖሮ ከሁሉም በበለጠ ደስተኞች በሆንን ነበር። የአዲሱ ዓመት መምጣትም ሆነ በዓላችንም እጥፍ ድርብ በሆነ ነበር። ግና ለዚህ ስላልታደልን ነው አዲሱን ዓመት በቀጣይ ትግል እናጅበው ማለታችን አግባብ ያለው የሚሆነው። በመሆኑም በነጻነት መርህ ላይ የተገነባ ሰላማዊነትን የተላበሰ የዘመን ሽግግር በእርግጥም ምኞታችን ከሁኔታው ጋር የተዛመደ ይሆን ዘንድ በቅድሚያ ካለፉት 28 ዓመታት ጀምሮ እስካሁን ድረስ በጫንቃችን ላይ ለመሸከም የተገደድነውን የወያኔን የዘረኝነት የአገዛዝ ስርዓት ከጫንቃችን ማውረድ አስፈላጊ ነው። ዳግም ላይነሳ ከታሪክ መቃብር ውስጥ መቅበር ለሕዝብ ቀና አመለካከት ያላቸው ዜጎቻችን ሁሉ ኃላፊነትና ግዴታ የሚሆነውም በዚሁ ምክንያት ነው። በዚህ ላይ በመመርኮዝ ሕዝባችን በነቂስ አንድነቱን ጠብቆ የኢትዮጵያዊነትን አርማና ማንነት ገላጭ የሆነውን ሰንደቅ ዓላማውን ከፍ አድርጎ በማውለብለብ የነጻነት ድሉን እስከሚቀዳጀ ድረስ በጽናት እንዲታገል ጥሪ ስናቀርብ እኛም ምንጊዜም ከጎኑ ያለን መሆናችንንም እየገለጽን ነው። ባለፉት ጊዜያት እንዳስተላለፍነው ሁሉ ዘንድሮም የምናደርገው የነቃ የበቃ ፖለቲካ በሁሉም የትግል ዘርፍ ማካሄድ ወሳኝ ነው ብለን እናምናለን። ያልተደራጀውን ማደራጀት፣ የተደራጀውን ደግሞ ማስተባበር፣ የተባበሩትን ደግሞ ህዝባዊ አቅጣጫ በመስጠት ህዝብ ለድል እንዲበቃ ጥረት ማድረግ ነው። ይህ ነው ለአዲሱ የ2011 ዓመት የመልካም ምኞት መልእክታችን ሊሆን የሚገባው። የወቅቱን ፖለቲካ በህዝባዊ መነጽር ለሚመለከት በእርግጥም ሊታይ የሚችለው በተለያዩ አካባቢዎች ከፍተኛ መስዋዕት በመክፈል በመሰረታዊ ለውጥ የተደረጉትና አሁንም እየተደረጉ ያሉት ትግሎች ስኬታማ እንዳይሆኑ በጥገና ለውጥ ለማኮላሸት የሚደረግ እንደሆነ ለመገንዘብ አያዳግትም። የህግ የበላይነትና ፍትህ በእነሱ እየተረገጠ እያለ ህዝብ ሰላምና ህግ አክባሪ እንዲሆን ይጠየቃል። የሚያደርጋቸው ተቃውሞዎች በህገ ወጥነት ይተረጎምበታል። በሌለ የኢኮኖሚ እድገት ሊደልሉት ሲሹ አሻፈረኝ ማለቱ በሽብርነት ይወገዛል። የህግ የበላይነትና ፍትህ እየተረገጠ ባለበት ሰላም ተገኘ፣ ለውጥ መጣ ማለት የወንጀል ድርጊት ነው። ሲረገጥ እያዩ በመደመር ስም እያጨበጨቡ ለውጥ መጣ ማለት ጸረ ፍትህ መሆን ማለት ነው። ከወንጀለኞች ጋር መደመር ማለት ፍትህን መርገጥ ብቻ ሳይሆን የወንጀሉ ተባባሪና በተበዳይ ሰብአዊነት ላይ እንዲያላግጥ ረግረግ ማመቻቸት ነው። በመሆኑም የመልካም ተግባር ዋና መሰረቱ የጭካኔና የአውሬነት ተግባርን በመጠየፍ የህዝብ ወገንተኝነትን ማሳየት እንደሚገባ ሁሉ በዳይና ተበዳይንም በሚመለከት የስነ ምግባር የበላይነትን ማረጋገጥ የግድ ያስፈልጋል ማለት ነው። ህዝባችን የሞራል ዕውቀቱ ከፍተኛ ነው። ክፉና ደጉን በሚገባ የሚያውቅ፣ በአማኝነቱም ቢሆን ለደግና ለመልካም ተግባራት በተለይም ደግሞ ለሰብአዊ ክቡርነት ከፍተኛ ግምት ያለው በመሆኑ በመካከሉ ለሚከሰቱ ችግሮች በባህሉና በሚያከብራቸው እሴቶቹ ላይ በመመስረት ፍትህና ሰላም እንዲኖር የሚተጋ ነው። በሚያከብራቸው እሴቶቹ ላይ ለሚመሰረቱ ህጎች ደግሞ ቀናኢነቱን በተደጋጋሚ ያስመሰከረ ለመሆኑ መንግስት አልባ በሆነበት ወቅት ያደረጋቸው ጨዋነትን የተላበሰ ሰላማዊነት ይመሰክሩለታል። ሆኖም ግን ብዙ ሺህ ወገኖቻችን ውድ ሕይወታቸውን የከፈሉበትና ገናም የሚከፍሉበት ሀገር አድን ትግሉ ዳግም እንዳይነጠቅ መከላከል የሚቻለው ህዝባዊ ትግሉ በወያኔና ተመሳስለው በመሰለፍ የተገንጣይ ዓላማቸውን ለማሳካት የሚያደቡ ቡድኖች ላይ ድልን ሲቀዳጅ ብቻ ነው። ይህ ደግሞ የህዝብን ይሁንታ ያገኘ፣ ህዝብ የስልጣን ምንጭ የሚሆንበት፣ የብዙሃኑ ድምጽ የሚገዛበትና የአናሳው መብት የሚጠበቅበት የሚከበርበት፣ በህግ ፊት እኩልነት ነፃና ፍትሃዊ የሆነ የምርጫ ህግ የሚከበርበት፣ ለመሰረታዊ መብቶች ዋስትና የሚሰጥበት፣ የመንግስት ስልጣን የሚወሰንበትና የህዝብን ሉዓላዊነት ሊጠበቅ ዴሞክራሲያዊ ስርዓት መሰረት የሚጥል የሽግግር መንግስት ሲረከበው ብቻ ነው። ይህ የሽግግር መንግስትም ስኬታማ ሊሆን የሚችለው ደግሞ በህዝባዊ ትግል እንጂ በልመና እንደማይሆን እናውቃለን። ህብረተሰባችን በጋራ ድል ስኬታማ አገር ይፍጠር ከተባለ ከዚህ የተሻለ ፍቱን መድኃኒት የለውም። ችግር ከተከሰተ በኋላ ከጭፍጨፋ ከተረፉት ዜጎች ዘንድ ሂዶ እንባ እያፈሰሱ ልባዊ ሐዘኔታን ከመግለጽ በፊት በሁሉም አካባቢ በተለይም ችግሮች ተከስተው በሚታዩበት ወቅትና ቦታ በፍጥነት ደርሶ ለማረጋጋት ዘላቂ መፍትሄም ለመስጠት በጋራ ኃላፊነት ሁሉም ሊሰማው የሚችልበት ሁኔ ሀገራዊነትን ሲሸከም ብቻ ነው። ሁሉም እንደ ኢትዮጵያዊ ፈጥኖ ደራሽ ሊሆን የሚቻለው ለክፉም ሆነ ለደጉ፣ ለመልካሙም ሆነ ለመጥፎው፣ ለደስታውም ሆነ ለሐዘኑ፣ ለእድገቱም ለውድቀቱም፣ ለድሉም ሆነ ለሽንፈቱ የጋራ ኃላፊነት ለመሸከም የሚቻለው ሁሉም እኩል ተሳታፊ፣ ሁሉም የውሳኔው ተካፋይ ሊሆን የሚችልበት የሽግግር ሂደትና መንግስት በጋራ ሲመሰረት ብቻ እንደሆነ ጽኑ እምነታችን ነው። በስልጣን ላይ ያለው ሁሉ ዘላቂ የሀገር መፍትሄ ላይ ብቸኛ ወሳኝ፣ ሌላው ግን ከጨዋታ ውጭ አጨብጫቢና አዳማቂ መሆን አይጠበቅበትም። አማራጩ መደራጀት፣ ተደራጅቶ መታገል፣ እየታገሉ ደግሞ ለሽግግር መንግስት ምስረታ መደላደል ሊሆን የሚችል የጋራ የተባ ተሳትፎ ብቻ ነው። በአንድ እጅ አይጨበጨብምና። ስለ ትብብር የሚነሳው እንዲያው በዘፈቀደ ሳይሆን ለሽግግር መንግስት መሰረት የሚጥል ብቸኛው የህዝብ የጋራ ምክር ሙሉ ተሳትፎ መሆኑ አከራካሪ አይደለም። ኢህአፓ የዛሬ 47 ዓመት ሲመሰረት እታገልላቸዋለሁ ብሎ ካነሳቸው በርካታ ጥያቄዎች አንዱና አሁንም ድረስ መልስ ያላገኘው ዴሞክራሲያዊ ስርዓት የመመስረት ጉዳይ እንደሆነ ይታወቃል። ኢህአፓ ስለ ዴሞክራሲ ያለውን ግንዛቤ ዴሞክራሲ ሲሉ ዴሞክራሲ ስንል በሚል ርዕስ በልሳኑ በዴሞክራሲያ መልእክተ ኢህአፓ የሳተላይት ሬዲዮ ስርጭቱና በፍካሬ መጽሔት እንዲሁም በሌሎች መጽሔቶቹ በበራሪ መግለጫዎች ጭምር በተለያዩ ጊዜያት በተደጋጋሚ ግልጽ በሆነ መልኩ በዝርዝር ለሕዝብ አቅርበዋል። ስለሆነም ዴሞክራሲ እንደ ፖለቲካ አስተሳሰብና አሰራር፣ እንደ መንግስት ቅርጽና የአስተዳደር ዘይቤ ለግልም ሆነ ለጋራ እኩልነት፣ ነጻነት፣ በደስታ መኖር፣ ያለምንም ተጽዕኖ መናገር፣ መጻፍ፣ መደራጀት፣ ከቦታ ቦታ መዘዋወር፣ መብት መከበር፣ የሕግ የበላይነት መረጋገጥ፣ ማንም ዜጋ በሕግ ፊት እኩል መሆን፣ የሕዝብ ልዕልና መከበር፣ የሀገር የጋራ ባለቤትነት መብት መኖር ወዘተ የሚሉት መሰረታዊ የዴሞክራሲ አስተሳሰቦችን ይዘት ያገናዘበ ሊሆን ይገባል። የእነኚህን መሰረታዊ እምነቶች አገናዝበን ከወሰድን በእርግጥም በሀገራችን ያለፈው ግማሽ ምዕተ ዓመት በተለይም የወያኔ 28ቱን ያገዛዝ ዘመን ስናጤን ዴሞክራሲ በሀገራችን እንዲመሰረት ገና እልህ አስጨራሽ ትግል የሚያስፈልግ መሆኑን ያመለክተናል። አዲሶቹ ሹመኞች ለዴሞክራሲ ከፍተኛ ቀረቤታ አለን በማለት መጠነ ሰፊ ፕሮፓጋንዳ በመንዛት ላይ ስለሚገኙ ቀረብ ብሎ መመርመሩ ፍጹም አግባብነት አለው። ይህን ሁኔታ አስመልክቶ በዴሞክራሲያ ቅጽ 41 ቁጥር 5 የካቲት 2008 ዓ.ም ይፋ በሆነው እትም እንደሚከተለው ተገልጾ ነበር። እንጠቅሳለን። የኢትዮጵያ ሕዝብ በረጅም ዘመን ታሪኩ ዴሞክራሲያዊ መብትን አይቶም አሽትቶም ቀስሞም አጣጥሞም ስለማያውቅ የዴሞክራሲ ጥያቄ አይነተኛና ግንባር ቀደም ጥያቄ ነበር። በየካቲት 66 አብዮት ማግስት ጭላንጭሉን ለማየት እድል አግኝቶ ነበር ለማለት ቢቻልም ወዲያው ከመቅጽበት ተዳፈነበት። ጥያቄውን አጠንክሮ ቢቀጥልም ምላሽ ሳያገኝ እስከ ዛሬ ድረስ ልሳኑ እንደተዘጋ ቆይቷል። ጠመንጃ ባነገቱ ተፈራራቂ ገዢዎች እብሪተኛነትና ጭካኔ ምክንያት አቅም ባለማግኘቱ አንገቱን ደፍቶ ሞራሉን ሰብሮ ያለ ውድ በግድ የአምባገነኖች ተገዥ ሆኖ ቀርቷል። ሐሳቡን በነጻ የመግለጽ፣ የመጻፍ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ መብቱ ተጨፍልቋል። የእምነትና የሕሊና ነጻነቱ ከተገፈፈ ሰብአዊ ፍጡር ነኝ ብሎ ራሱን ሊያታልል አይችልም። አሳዛኝና አስገራሚ የሚሆነው ነገር ደግሞ ገዢዎቹ ዴሞክራሲ አምጥተንልሃልና እኛን አምነህ ተቀበል፣ አሜን ብለህ ተገዛ፣ ተነዳ ለማለት መሞከራቸው ነው። ገዢዎች ራሳቸውን ለመደለል ይችሉ ይሆናል። የሕዝቡን የማሰብ ችሎታና ሰብዕና ዝቅ አድርጎ መገመት ግን የድንቁርና ድንቁርና መሆኑን ለመገንዘብ ከመመስከርም አልፎ በምጸት ደረጃ ያስቃል። ሕዝቡ እያረረም ቢሆን ሊስቅ ቢሞክርም የዴሞክራሲ ጥያቄው እስካልተመለሰ ድረስ ጥያቄውን አንግቦ መታገሉን ይቀጥላል። የሕዝብ ጥያቄ በአመጽ መልስ ያገኛል። የዴሞክራሲ ስርዓት በሀገራችን በዚህም በመመርኮዝ ያነገባቸውን ዋና ዋና የትግል መፈክሮች እስካልሰፈነ ድረስ የዴሞክራሲ ጥያቄ አይዳፈንም። የጥቅሱ መጨረሻ። በእርግጥ ያነገብናቸው ዋና ዋና መፈክሮች እና መጠነ ሰፊ መስዋዕት የከፈልንባቸው ጥያቄዎች እንደተገለጸውም አሁንም ሕያው ናቸው። በአሁኑ ወቅት ትግሉ ምላሽን እየጠየቀ ይገኛል። ለዴሞክራሲ ስርዓት መገንባት የሚረዱ የተለያዩ ከመንግስት ቁጥጥር ነፃ የሆኑ የሲቪክ ድርጅቶች እንዲቋቋሙና በራሳቸው ፍላጎት ለመንቀሳቀስ ይቻላቸው ዘንድ ከምን ጊዜውም በላይ በጽናት መታገል ከሚገባው ወቅት ላይ እንገኛለን። የሲቪክና የሙያ ማህበራት ሚና በተለይም ለዴሞክራሲና ሰብአዊ መብቶች ሊያደርጉት የሚችሉት አስተዋጽኦ ከፍተኛ በመሆኑ ነጻነታቸውን ማስጠበቅ አስፈላጊ እንደሆነ እናምናለን። ደጋግመን እንደገለጽነው ኢህአፓ ወደፊትም ቢሆን በዚህ ጎዳና ሊያበረክት የሚችለውን አስተዋጽኦ አጠንክሮ ይቀጥልበታል። በእኛ እምነት ህዝባችን መድረኩ ከተመቻቸለት ካብራኩ ከሚፈልቁ ዜጎች በሚከፍሉት መስዋዕት ነጻ ይሆናል ማለታችን ከባዶ ተስፋ ብቻ የመነጨ አይደለም። ህዝባችን ወደ ተሟላ ዴሞክራሲያዊ ስርዓት ሊሸጋገር ብቃቱና ብስለቱ እንዳለው በተደጋጋሚ ያስመሰከረ ለመሆኑ ቅንጣት ያህል አንጠራጠርም። ልዩ ሞግዚትም አያስፈልገውም። ሕይወት ያላቸው የሲቪክ ድርጅቶች ውጭ ዲሞክራሲን ለመገንባት የሚታሰብ አይሆንም።
ማንኛውም ተንቀሳቃሽ ፖለቲካዊም ሆነ ማህበራዊ ኃይል ሁሉ ከኢህአዴግ መዳፍ ስር ተላቀው በነጻ እንዲንቀሳቀሱ እስካልሆኑ ድረስ የዴሞክራሲ ጭላንጭል ተስፋ ይኖረዋል ተብሎ አይታሰብም። ይልቁንስ ያልተደራጀው ተደራጅቶ፣ የተደራጀው ተጠናክሮ፣ የተጠናከረው ህብረት ፈጥሮ ከመታገል የተሻለ ሌላ አማራጭ ለጊዜው የለም። አሁን ያለው ሁኔታና አስተናባሪዎቹ የሚቀጥለውን የምርጫ ሂደት በራሳቸው ሙሉ ቁጥጥር ስር ለማካሄድ መወሰናቸው በየጊዜው በሚዘረግፉት ፕሮፓጋንዳቸው ግልጽ አድርገዋል። ከዛሬ 44 ዓመት በፊት በወቅቱ ስልጣን ላይ ለተቆናጠጠው የደርግ ቡድን ያቀረብነው ጥያቄ አሁንም ከወቅቱ ሁኔታ ጋር በተገናዘበ መልኩ መልሰን ለማቅረብ የምንገደድበት ሁኔታ ተፈጥሯል። ዴሞክራሲያዊ ምርጫን ለማካሄድ የሚያስችሉ ህዝባዊና አገራዊ ተቋማት በአግባቡ የመደራጀታቸው ጉዳይ ገና አልተነካም። ይህ በመሆኑ የሽግግር ወቅት አስፈላጊነት ከምንጊዜውም በበለጠ ደረጃ ጎልቶ ይታያል። ከዚህም ጋር በተያያዘ ልዩ ትኩረት የሚሰጠው ጉዳይ አገርን መጠበቅና ከጥፋት መከላከል የቅድሚያዎች ቅድሚያ እንደሆነ ከልብ እንላለን። ካለፉት ግማሽ ምዕት ዓመት የትግል ታሪካችን ተምረን፣ የነበሩንን ጉድለቶች አስወግደን፣ የጎደለውን አሟልተን፣ በተስፋና በህብረት ትግል ተጋግዘን አገራችን ከተቃጣባት የህልውና አደጋ እንታደጋት ብለን ጥሪያችንን ለሁሉም ዜጋ እናስተላልፋለን። ተደራጅቶ እየተባበሩ በመታገል ከግባችን እንደርሳለን። ድል የኢትዮጵያ ሕዝብ ነው። እናሸንፋለን።